የግብርና ጥናት ለሀገር አቀፍ ፖሊሲና የእድገት ስትራቴጂ ወሳኝ ግብዓት መሆኑ ተገለጸ። ወልዲያ ዩኒቨርሲቲ ተመድበው ስልጠና በማጠናቀቅ ለግብርና ጥናት የሚሰማሩ ከ900 በላይ ሰልጣኞች በኢትዮጵያ ስታቲስቲክስ አገልግሎት የስራ ስምሪት ተሰጥቷል። ካሳሁን ኃይለሚካኤል ተጨማሪ ዘገባ አለው።
አድኖ ወንድም ነው በኢትዮጵያ ስታትስቲክስ አገልግሎት የተዘጋጀውን የግብርና ጥናት የመረጃ ሰብሳቢ ስልጠና አጠናቆ የስራ ስምሪት ተቀብሏል። መረጃ ለመሰብሰብ የሚሰማራበት ቀበሌ የትውልድ ቀየው በመሆኑ ስራውን ቀላል እንደሚያደርግለት ነው የገለጸው።
የስልጠና ቆይታችን አሪፍ ነው። የተሻለ እውቀት ይዘን ሂደን እና ደስ በሚል ሁኔታ እንድንሰራና ስራውን በትክክለኛ እና ናሙና ቆጠራውን እንድናስኬድ ረድተውናል። በጣም አግዘውናል። መረጃ ሰብሳቢዎች ብዙዎቹ ኦንላይን ፈተና የተፈተኑት እነሱ ራሳቸው በመረጡት አካባቢ ስለሆነ በራሳቸው የመረጡት መሆኑ በጣም ጥሩ ነው እላለሁ። ምክንያቱም ከምናውቀው ቦታና የተለያየ የማናውቀው ቦታ ሳንሄድ ራሳችን በራሳችን አካባቢ ስራውን ስለምንሰራ ትንሽ የምናውቃቸው ሰዎች ስለሚሆኑ ለእኛ ግልጽ በሆነ መንገድ ስራውን እንሰራለን ብለን እናስባለን።
ግብርና ቀዳሚው የኢትዮጵያ ኢኮኖሚ መሰረት ነው። ከ75% በላይ የሚሆነው ኢትዮጵያዊ በግብርና ዘርፍ ይተዳደራል። ዘርፉን ለማዘመንም ይሁን አጠቃላይ ሀገራዊ ፖሊሲዎችን ለመቅረጽ ይቻል ዘንድ ይህ የግብርና ጥናት ሚናው ጉልህ መሆኑን በወልዲያ ዩኒቨርሲቲ የምርምር ህትመት ስነ ምግባር ስርዓት ዳይሬክተር ዶክተር እንዳልካቸው ፈቃደ ያስረዳሉ።
አጠቃላይ ሀገራዊ ልማቶች ስትራቴጂዎች በሙሉ ሀቀኛና ታማኝነት ባለው data ላይ ወይም መረጃ ላይ መመስረት መቻል አለባቸው ማለት ነው። ያን መረጃ መሰረት ተደርጎ ነው የአካባቢያችን የቀጣይ የምርጥ ዘር ፍላጎት የሚወሰነው፣ የማዳበሪያ ፍላጎት የሚወሰነው፣ የእርሻ ማሽነሪዎች እና አጠቃላይ የ development አቅጣጫዎች የሚወሰኑ። ስለዚህ ከዚህ አንጻር ጥራት ያለው data በተለይ እንደኛ ክልል ከአሁን በፊት በህዝብ ቆጠራ ላይ ሲከሰቱ የነበሩ ችግሮች እንዳይከሰቱ ከወዲሁ ይህንን ግንዛቤ ወስዶ አጠቃላይ የእኛን የኢኮኖሚ ሁኔታ ሊያሳይ በሚችል መልኩ data ው መሰብሰብ መቻል ይኖርበታል የሚል ሀሳብ አለኝ።
በሚቀጥሉት 11 ወራት ለሚካሄደው የግብርና መረጃ ስብሰባ ለመረጃ ሰብሳቢዎች በሀገር አቀፍ ደረጃ ስልጠና መሰጠቱን የገለጹት በስታትስቲክስ አገልግሎት ደሴ ቅርንጫፍ ከፍተኛ ስታስቲሻንና የስልጠናው አስተባባሪ ፈንታ ታረቀኝ ሰልጣኞች በቂ ክህሎት የሰነቁበት ነው ብለዋል።
ስልጠናው አጠቃላይ የዚህ የግብርና ቆጠራውን በትክክል ለማከናወን የሚያስችል እውቀት በተግባርም በሌላም አድሚን በሆኑ ጉዳዮችም ክህሎት እንዲያገኙ የሚያስችል ስልጠና ነው የተሰጠው። ስለዚህ ከዚህ ስልጠና በኋላ በቀጥታ ወደ ስራው ሂደው 2017 በሙሉ ጥራት ያለው መረጃ በማመንጨት ለተጠቃሚ መጨረሻ ላይ ማድረስ ነው። ያንን ለማድረግ ደግሞ መጀመሪያ ስልጠና መከናወን ስላለበት አሁን የስልጠናው ጊዜ ከ28 ቀን በላይ ስልጠና ተሰጥቶ የስራ ተልዕኮ የሰጠንበት ወቅት ነው ማለት ነው።
የጥናት ሂደቱ ስኬታማ ይሆን ዘንድ የመረጃ ሰብሳቢዎችን የስራ እንቅስቃሴ በተግባር እንደሚደግፉ የወልዲያ ከተማ ግብርና መምሪያ ኃላፊ ደስታ ሞላና የሰሜን ወሎ ዞን ግብርና መምሪያ ተወካይ ብርሃኑ ዜማው ገልጸዋል።
እንደ ከተማ ግብርና አዲስ ገጠር ላይ ነበር እስከዛሬ ሲጠና የነበረውና አዲስ ስለሆነ ከኛ የሚጠበቀውን ለማድረግ ዝግጁ ነን። ትኩረት በተሰጠው ልክም ለመስራት አስፈላጊውን ትብብር እናደርጋለን ለማለት እወዳለሁ። አመሰግናለሁ።
እስከ ቀበሌ ድረስ እንግዲህ ከ1200 በላይ የግብርና ባለሙያዎች አሉት። እነዚህ ባለሙያዎች በሙሉ ከዛሬ ጀምሮ በየምትሄዱበት ቀበሌ በአግባቡ ተቀብለው እንዲያስተናግዷችሁ መረጃው በእኛ በኩል ይደርሳችኋል። በስራ ላይ የሚያጋጥማችሁ ማንኛውም ችግር ከቀበሌ እስከ ዞን ድረስ ላሉ የግብርና መዋቅሮች ብታቀርቡ በአጭር ጊዜ እኛም ተባባሪ ሆነን መፍትሄ ለመስጠት የበኩላችንን እንደምንወጣ ቃል ለመግባት እወዳለሁ።
ሰሜን ወሎ ዞን ዋግ ኽምራ ብሔረሰብ አስተዳደርና ወልዲያ ከተማ አስተዳደር የተመደቡ 997 ሰልጣኞች ወልዲያ ዩኒቨርሲቲ ግቢ ውስጥ የሰለጠኑ ሲሆን በሀገር አቀፍ ደረጃ 43,000 መረጃ ሰብሳቢዎች በ45 ዩኒቨርሲቲዎች መሰልጠናቸውን ያገኘነው መረጃ ያመላክታል።